አቅም ያጣ ፍቅር። ድርሰት ብሬማን ወሎ። አቅም ያጣ ፍቅር።
ክፍል ሁለትና የመጨረሻው ክፍል። አቤል ግቢ ደረሰ። ተያይዘው ቢሮ ገቡ። መሲስ አለ አቤል። ትመጣለች አሉት። ሶፎንያስ ጨነቀው። ቢደውል ስልክ አታነሳም። መክሊት ስትደውል አነሳች። አቤል አንቺን ፈልጎ መጥቷል አለቻት። መሲ እያለቀሰች ነበር። አቤል እኮ መጥቷል ነው ያልኩሽ አለቻት። መጣው መጣው እሺ አለች መሲ። መክሊት እሺ ብላ ዘጋችው። ወደ class ገቡ። መሲ መጣች። ሶፎንያስ ደስ አለው። እንደ መጀመሪያው ቀን የመሲና አቤል አይኖች ተገጣጠሙ። መሲ አቤል ላይ ተጠመጠመችበት። አብዬ ይቅርታ አድርግልኝ አለችው። እሱ ግን በይቅርታ ፋንታ አፈቅርሻለሁ አላት። መሲ ያልሳመችው ቦታ የለም። አቢ እንድታፈቅረኝ እኔ ላንተ አልገባህም፣ እኔ ሞት ይገባኛል። መሲ ከዚህ በኋላ የትም ትቼሽ አልሄድም አላት። የመሲ ድምፅ እየደከመ ነው። ገዳይ ነህ፣ ገዳይ ነህ፣ በፍቅር ገዳይ ነህ፣ ሳትተኩስ የምትገል የፍቅር አርበኛ ነህ። መሲ ራሷን መቆጣጠር አቃታት። በመጨረሻም መክሊት ከመደወሏ በፊት መድኃኒት እንደጠጣች ነገረችው። ነገር ግን ከረፈደ ነበር። የመሲና አቤል ፍቅር በውስጥ ተቀጣጥሎ በውስጥ ጠፋ። የመሲ ፍቅር አቅም አጣ። አቤል፣ ሳሚ፣ መክሊት፣ ሶፎንያስ ሁሉም ያለቅሳሉ። መሲ አቤልን ትታ ላትመለስ ሄደች። በሕይወት አለፈች። አቤል እየጮኸ መሲን ይጣራል። መሲ መሲ፣ teacher ተነሽ በላት፣ እንደመጣው ንገራት ይላል እያለቀሰ። ሳሚ ድምፅ ማውጣት ተስኖታል። ሁሉም መሲ እያሉ ይጮዋሉ። በመሃል ግን አቤል ከት ብሎ ሳቀ። ሰው ማልቀሱን ትቶ አቤልን ያያል። ሶፎንያስ ምናልባት መሲ ያለች ይሆን ብሎ ቢያያትም እሷ ግን ላትመለስ ሄዳለች። ታዲያ ለምንድን ነው የሚስቀው? ሁላቸውም ግራ ተጋቡ። በሁለት መኪና ተጭነው ሁሉም ወደ መሲ ቤት ተወሰዱ። ሌሎቹ ሲያለቅሱ አቤል አንዴ ዝም ይላል፣ አንዴ ይስቃል። መክሊት አላት አቤል፣ መሲን እንደምወዳት ልነግራት ነው። ነገ በጠዋት እነግራታለሁ። ከበፊቱ የበለጠ አምራ ትመጣለች። እንደምወዳት ማወቅ አለባት። እኔ እኮ መጀመሪያ ልነግራት ፈልጌ ነበር፣ ግን ሁሉም እወድሻለሁ ስለሚላት መወደድ እንጂ መውደድን አታውቅም ብዬ ነው። አሁን ግን አልቻልኩም፣ እነግራታለሁ። ግን እሷ ባትወደኝስ? ሳሚ ልንገራት አይደል? ንገሩኛ፣ ለምን ታለቅሳላችሁ? ይላቸዋል። ሳሚና መክሊት ግን ከማልቀስ ውጪ ምንም አላሉትም። አቤል ታሞ አማኑኤል ገባ። እዛም ለአንድ ወር ከተቀመጠ በኋላ ሙሉ በሙሉ ድኖ ተመለሰ። ሳሚና መክሊት ደስ አላቸው። የመጀመሪያው አቤል ጠንካራውን አቤል በማየታቸው እግዚአብሔርን አመሰገኑ። አቤል እንዲህ አላቸው፣ ከእኔ ጋር ብዙ መከራ ስላሳለፋችሁ በእውነት ምን ማለት እንዳለብኝ አላውቅም። ውለታችሁን መቼም መክፈል አልችልም። አቦ አታካብድ አለ ሳሚ። ይልቅስ እኔ የምለውን አብራችሁ በሉ በማለት ከዚህ በኋላ አለ። ከዚህ በኋላ በማለት ቃሉን ተቀበሉት። ማንኛውም ችግር ብሎ ቀጠለ። እነሱም የእሱኑ ቃል በመድገም ማንኛውም ችግር አሉት። ቢያጋጥመን በጋራ ሆነን ድል እናደርጋለን ሲል እነሱም የእሱኑ ቃል ደገሙለት። ሦስቱም ተቃቀፉ። መክሊት እኔ የምለው ቀጣይ ነው ማለት ነው የምንፈተነው? ዘንድሮ ግን ካምፓስ መግባት ነበረብን አለች። ሳሚም እያዘነ አዎ ቀጣይ ነው፣ ምክንያቱም ሳንማር 2 ወር እኮ አለፈን። አቤል ግን በፍጹም አለ። ዘንድሮ እንፈተናለን፣ ዘንድሮ ካምፓስ እንገባለን። በዛ ላይ ትምህርት ቤቱ የደረሰብንን ነገር ስለሚያውቅ ያስገቡናል አላቸው። የአቤልን ሐሳብ ሲሰማ ሳሚ ይሄ እንኳን ይከብዳል፣ አቤል አንተስ እሺ ሳትማርም ማለፍ ትችላለህ፣ እኛ ግን ተምረንም ችግር ነው አለ ሳሚ። አቤልም እሱን ለእኔ ተውት፣ እንደ መምህር አስረዳችኋለሁ። ይልቅ እባካችሁ ከመጀመሪያው የበለጠ ጠንካራ እንሁን አለ። ፈተናው አንድ ወር ብቻ ቀርቶታል። ሶስቱም ቀንም ማታም library ናቸው። በተለይ የሳሚ ለውጥ አስገራሚ ነበር። አቤል በ2 ሳምንት ዝግጅቱን ጨርሶ ያስረዳቸው ጀመር። ጊዜው ደርሶ የዩኒቨርሲቲ መግቢያ ፈተና ወሰዱ። እውነቱን ለመናገር ትምህርት ሲጀመር ሳሚ ከአቤል ኮርጆ ለማለፍ ነበር ያሰበው። መክሊትም በመሲ። ሁለቱም ግን በአቤል ንግግር ተለወጡ። ሳሚ ማለት ገና መጽሐፍ ሲያይ የሚደብረው አይነት ልጅ ነበር። ለሳሚ ጉብዝና ማለት ከላይ የሚሰጥና ያልተሰጠው ግን ቢለፋ ቢደክም ለውጥ የሌለው ነገር ነው። ግን ይሄ ሁሉ ተለውጦ ሳሚ አንባቢ ሆነ። ፈተናውን በጥሩ ሁኔታ ጨርሰው ውጤት መጠባበቅ ጀመሩ። ጊዜው ደርሶ አቤል 608 ሲመልስ መክሊት 399፣ ሳሚ 431 አመጡ። አቤል የነሳሚን እንጂ የራሱን ውጤት አላየም። የሚፈልገው የነሳሚን በራሳቸው ውጤት ማለፍ ነበር። አቤል በጣም ተደሰተ። አንተ ስንት አመጣ ሲሉት አላየሁም ነበር መልሱ። እውነትም አላየም። ሳሚና መክሊት ግን ደነገጡ። አላየውም የሚላቸው ስለወደቀ መሰላቸው። አቤል ምን ሆናችሁ አላቸው። ሳሚ እየሮጠ ወጣና ተንበርክኮ እያለቀሰ ፈጣሪ ሆይ አቤል ቢወድቅ ግን ራሴን ነው የማጠፋው አለ። ከኋላው አቤልና መክሊት ነበሩ። ማን ነው የሚወድቀው? አለ አቤል። ቆይ ውጤቴን አይታችሁታል? አላየንም አሉት። እና ምን ሆናችሁ ነው? እሺ አሁን እንየው አለች መክሊት። አቤል ግን ኮዴን ረስቼው እኮ ነው፣ ለምን ትምህርት ቤት ሄደን ማለፌን አላሳያችሁም ብሎ ይዟቸው ሄደ። ትምህርት ቤቱ ግቢ ከመድረሳቸው በፊት በሩ ላይ በትልቁ የተለጠፈ ሸራ አዩ። ጠጋ ብለው ሲያዩት ተወዳጁ አቤል፣ ጠንካራው አቤል ከትምህርት ቤቱ በር ላይ በኩራት ተሰቅሎ አገኙት። በትምህርት ቤቱ ታሪክ የመጀመሪያው ትልቅ ውጤት 608 ይላል ከታች። ማመን አልቻሉም። አቤል ይኸው አለፍኩ አላቸው። ሳሚም አንተ አትሳደብ፣ አለፍኩ ምናምን ብለህ ሙድ ትይዛለህ እንዴ? አለፍኩ የሚባለው እኮ ለእኛ ነው ብሎ በደስታ ግቢውን መዞር ጀመረ። መክሊት አቤል ላይ ተጠመጠመችበት። አይን አይኑን እያየች ገና ካንተ ብዙ እንጠብቃለን አለችው። እሺ ብሎ ግንባሯን ሊስማት ሲል ከንፈሯን አቀበለችው። አቤል ሳሚ ጋር እንሂድ አላት። ሳሚ ግቢውን ሁለት ጊዜ ዞሮታል። እነሱም ተከትለው መዞር ጀመሩ። ደስ የሚሉ ጓደኛሞች፣ የሚያስቀኑ ልጆች ሆነው ነበር። ትምህርት ቤቱ ተማሪዎችን ጠርቶ የመጨረሻውን ስብሰባ አካሄደ። ስብሰባው ላይ ሰቃዩን ተማሪ አቤልን ሸለሙት። ንግግር እንዲያደርግ ተጋበዘ። አቤል ንግግሩን ጀመረ። ማንም ሰው ሲፈጠር ጎበዝ ነው። እኛ የሚያዳላ አምላክ የለንም። በእርግጥ ተሰጥኦ ወይም talent የሚባል ነገር አለ። አንድ ሰው ቶሎ ሊገባው ይችላል፣ ሌላው ደግሞ ዘግይቶ ይገባዋል።
የሚገባን ሰዓት ይለያያል እንጂ እንዲገባን ከፈለግን የማይገባን ነገር የለም። እኔ ደደብ ነኝ ማለት እግዚአብሔርን መሳደብ ነው ሲል ጭብጨባው ንግግሩን አቋረጠው። አቤል ጭብጨባው ጋብ ሲል እኔ ኋላ ቀር ነኝ ማለት ፈጣሪን መሳደብ ነው። ሕንፃውን መናቅ ሕንፃውን ሳይሆን የሠራውን civil engineer መናቅ ነው። ሰውንም አይችልም ማለት ሰሪውን አይችልም ማለት ነው። ሰሪው ደግሞ ፈጣሪ ነው። የማይችል ሰው የለም። አለመቻልን የሚችል ሰው ግን አለ። አሁንም ጭብጨባ አቋረጠው። ጭብጨባውን ካሳለፈ በኋላ ንግግሩን ቀጠለ። እኛ የሠራነው ኮምፒውተር በ terabyte ፋይል ይይዛል። የእኛ አእምሮ ግን 10 ሜጋባይት መያዝ አይችልም። ከኮምፒውተር ግን እንበልጣለን። እኛ ሰው በመሆናችን ብቻ ልዩ ነን። የሚገርመው ሰው መሆናችን አይደለም፣ ልዩ መሆናችን እንጂ። እኔን የሚመስል ሌላ አቤል አለ? አለ እንዴ? እኔ አለው? የተማሪዎቹ ሳቅ አጀበው። እስኪ አስቡት፣ እኛ ከዚህ ሁሉ ሰው ልዩ ተደርገን ከተሰራን ራሳችንን የት ነው ማስቀመጥ ያለብን? አልባሌ ቦታ? ሱስ ቦታ? ሌላ እኛን የሚመስል እኮ የለም። ብቸኛው እኮ ነን። እውነቴን ነው የምላችሁ፣ ሌላ ቦታ ሌላ አቤል ቢኖር እኔ እተኛ ነበር፣ ያኛው አቤል ይስራ ብዬ። አሁንም ሳቁና ጭብጨባ ዋወከው። አቤል ግን ንግግሩን ቀጠለ። ሌላ አቤል ግን የለም። ከ7 ቢሊየን ሕዝብ ውስጥ አንዱ የሆነው አቤል አሁን እዚህ እያወራ ያለው አቤል ብቻ ነው። በመልክ እናንተን የሚመስል ሊኖር ይችላል፣ እናንተን ግን አይሆንም። እናም ለራሳችን ዋጋ እንስጥ፣ ልዩ ነንና ልዩ እንሁን አለ አቤል። በመሃል ግን አንድ ልጅ ተነሳ። መድረክ ላይ ወጥቶ አቤልን ሸለመው። ተማሪዎች ትምህርት ቤቱን ተሰናብተው ወጡ። አቤል ከልጅነቱ ጀምሮ መማር የሚፈልገው ጤና ነበር። አሁን ግን ከነሳሚ ላለመለየት ምህንድስናን መረጠ። ሦስቱም አንድ ላይ አንድ ግቢ። ደስ የሚል አጋጣሚ ነበር። መክሊት ሌላ department ብትሆንም አቤልና ሳሚ ግን አንድ class ተመደቡ። የመጀመሪያው class ነበር። ሁሉም ተማሪ ከሌላ ቦታ ስለመጣ አይተዋወቁም። ማንም ከማንም አያወራም። አቤልና ሳሚ ወደ ተቀመጡበት ቦታ አንድ ልጅ መጣች። አቤል ፊቱን አዙሮ ስለተቀመጠ አላያትም ነበር። ሳሚ ግን ትኩር ብሎ አያት። ይቅርታ መቀላቀል እችላለሁ? አለች። ችግር የለም አለ ሳሚ። መሳይ እባላለሁ፣ የድሬ ልጅ ነኝ። ከእናንተ ጋር መሆን ፈልጌ ነው። ግቢው ያለ ጓደኛ ይከብዳል አለች። ሳሚም ለዛሬ ከእኛ ጋር መሆን ትችያለሽ፣ ሌላ ቀንስ ስትለው ሳሚ ዝም አለ። እሱ አያወራም እንዴ ስትል አቤል ዞር ብሎ ሁሌም ከእኛ ጋር መሆን ትችያለሽ አላት። እስካሁን አላያትም ነበር። አቤል ደነገጠ። ሳሚ አቤል እንዳያያት ፈልጎ ነበር። ምክንያቱም መሳይ ሁለ ነገሯ መሲን ይመስላል። አቤል መሲን መጣን ብሏት ሳሚን ይዞት ወጣ። አቤል አታምርም? በዛ ላይ መሲን ትመስላለች። እና ትምሰላ ስንት ነገር ተነጋግረን እኛ ማተኮር ያለብን ትምህርታችን ላይ ብቻ ነው። አቤል አሁንም እየተለማመጠው እሺ ግን ጓደኛችን እናድርጋት ሲል ሳሚ ተስማማ። አቤል እየሮጠ መሳይ ጋር ተመለሰ። ይቅርታ መሳይ ነው አይደል ስምሽን ያልሽኝ? አላት አቤል። አዎ ያ መሲ ብዬ እንድጠራሽ ይፈቀድልኝ። መሳይ እሺ አለች። አቤል ደስ አለው። ሳሚ ከቅርብ ሆኖ ይመለከታል። በአንድ በኩል ጓደኛው አቤል ደስተኛ በመሆኑ ተደስቷል። በሌላ በኩል ደግሞ እሷም እንደ መሲ ብሎ አሰበ። ብቻ ፈጣሪ ጓደኛዬን ጠብቅልኝ አለ ሳሚ። አቤል ሳሚን ጠርቶ መሲ እንድላት ፈቀደችልኝ አለው።
አሪፍ ነው። አሁን ሄደን ምሳ እንብላ። ቆይ አብረናት እንሄዳለን፣ ትንሽ እንቆይ። ከማን ጋር ነው የምንሄደው? ሲለው አቤልም ከመሲ ጋር አለ። ሳሚ የንዴት ፊት እየታየበት አንተ ያማል እንዴ? መክሊት እየጠበቀችን ነው። ለማንኛውም ሄጃለሁ ብሎት ሄደ። አቤል መሲን ሳታስበው ስሟት ተከተለው። አቤል መክሊትን አግኝቶ እስከሚነግራት ቸኩሏል። መክሊትን ቤርሙዳ ወይም የካምፓሱ ካፌ ተቀምጣ አገኟት። መክሊት አቤልን ስታየው በጣም ተደስቷል። ሳሚ ግን ከፍቶታል። ምንድን ነው? ምን ተገኘ? አለች መክሊት። መሳይ ነች የተገኘችው አለ አቤል። መሳይ ማለት ትርጓሜው መሲን የምትመስል ማለት ነው። እኔ የተደሰትኩት ለዚህ ነው። ሳሚ ደግሞ የተከፋው ገና ለገና አቤል ፍቅር ይይዘዋል ብሎ ነው። እኔ ደግሞ በፍጹም አይዘኝም ብሎ ሲናገር ሳሚ ገባልህ እኮ፣ እስኪ በየት አገር ነው በመጀመሪያ ቀን ሴት ልጅን አብረን ምሳ ካልበላን የሚባለው? ለማንኛውም እየበላችሁ አለ። መክሊትም ወደሃታል ማለት ነው? አረ በፍጹም። እሺ ስትለያዩ ምን ተባባላችሁ? ብላ አቤልን ጠየቀችው። በመጀመሪያ ሳሚ ጥሎን ሄደ። እኔ ከዛ መሲ ወደ ተማሪዎች ስታይ ሳታውቅ ሳምኳት። ከዛ መጣው። ሳሚ ትናለው። መክሊት ውሃ ሰጠችው። ሳምኳት ነው ያልከው? አለ ሳሚ። አዎ፣ አንተ ምን ሆነሃል? ሳምኳት እንጂ ገደልኳት አልኩ። ምን ያስደነግጥሃል? ብትገላት ነበር የሚሻለው አለ ሳሚ። ሳሚ ተናዶ ነበር። ከወጡ በኋላ አቤል እስኪ ዛሬ ደስ ስላለኝ ላዚምላችሁ። እሺ አለች መክሊት። አቤል ጀመረ። ድሬ ድሬ ፍቅር ናት ድሬ ፍቅር ናት ድሬ እያለ ማዜሙን ቀጠለ። ሳሚ እየሳቀ ነበር። አቤል እየቆየ ሲሄድ መሲን ወደዳት። መሲም አቤል ተመችቷታል። አብረው ይቀመጣሉ፣ አብረው ይሄዳሉ፣ አብረው ያነባሉ። መሲ ምርጥ ልጅ ናት። አስተዋይና ቆንጆ፣ ሁሌም ከፊቷ ፈገግታ አይጠፋም። ይህ ባህሪዋ ነበር ከመሲ ጋር የሚያመሳስላቸው። እሷም አቤልን ማየት ሱስ ሆነባት። ስለ አቤል አውርታ አትጠግብም። ግን ለሱ መንገር ፈርታለች። አቤልም ሁሌም ለዶርም ጓደኞቹ ስለ መሲ ያወራል፣ ስለ ድሬ ይዘፍናል። ዳኒ፣ ተሼና ገብረመድን ከአቤል ጋር የተመደቡ የዶርም ጓደኞቹ ናቸው። ሁሌም ስለ መሲ ስለሚነግራቸው መሲን ለማየት ጓጉ። አቤል ከዶርም እንደወጣ ዳኒ እሷን ለማየት ምን እናድርግ አለ። ታያ ለምን አቤል አያስተዋውቀንም? ታልሆነ እንዴት ብለን ነው ተይ ሁሉ ተማሪ እሷን የምናውቀው? አለ ተሼ። ዳኒ no አይሆንም፣ እኛ ራሳችን እንተዋወቃት አለ። ገብረ መድን በበኩሉ ዋይ ምን ብለን ነው የማታቀንን ልጅ የምንተዋወቅ? አለ። ዳኒ እኔ ጋር ሐሳብ አለ። መምህር እንደወጣ አቤል class እንገባለን። ከዛ ድምፃችንን ከፍ አድርገን አቤልን እንጠራዋለን። እወዳታለሁ ያልከን ልጅ የታለች? መሲ የታለች እንላለን። ከዛ መሲ እንደሚወዳት ታውቃለች። ተፋቀሩ ማለት ነው። ተሼና ገብረ መድን ተስማሙ። ይህ ሁሉ ሲሆን ግን አቤል አልነበረም። ከሳሚና ከመክሊት ጋር ስላለፈው ሕይወታቸው እያወሩ ነበር። አቤል በመሃል መሲን እንዴት ነው የግሌ የማደርገው? ከዚህ በላይ የግል ናት እኮ አለች መክሊት። ሳሚም ንገራት አለው። አቤልም ምንም አማራጭ የለኝም፣ እነግራታለሁ። በዛ ላይ ይሄ ዳኒ የምትሉት ዩኒቨርሲቲ ውስጥ ቆንጆ ሴት ማቆየት ወዛደር ፊት ምግብ እንደማስቀመጥ ነው እያለ ያስፈራራኛል።
እውነቱን ነው፣ ብትፈጥን ነው የሚሻልህ አለው ሳሚ። እውነቱን ነው፣ ብትፈጥን ነው የሚሻልህ። አቤል ሰኞ ይድረስ ብቻ አለ። ሳሚ ጎበዝ ብሎት መጣው ብሎ ሄደ። አቤል መክሊትን እኔ የምለው አንቺ ፍቅር ይዞሻል አይደል?
እህ ከማን?
ከሳሚ። መክሊት ከፋት። እንዴት ከወንድሜ ትጠረጥራለህ አለች። አንቺ አመረርሽ እንዴ? ቀልዴን ነው መክሊት። አንቺ እሷ ዝም አለች። እየነካካ ሊያስቃት ሞከረ። መሲ ከላይ ከጓደኞቿ ጋር ስትመጣ አቤልንና መክሊትን አየቻቸው። መሲ ደንግጣ ተመለሰች። ጓደኞቿ ምን ሆነሻል ቢሏት አልናገርም አለቻቸው። መሲ ከፋት። ሲጠይቋት ዝም ብላ፣ ዝም ሲሏት ማውራት ጀመረች። አቤልን ከሌላ ሴት አየሁት።
ምን ሲያደርግ?
አለች አንዷ። መሲ ዝም አለች።
ሲሳሳም
ስትላት አይደለም አለች።
እና እንትን ሲያደርግ?
አሁንም አይደለም አለች።
እና ምን እያደረገ ነው? በእጁ እየነካካ እያሳቃት ነበር። እና ያስቃታ፣ እኛንስ ፍልፍሉ ያስቀን የለ? ለማንኛውም እንዲህ የምትቀኝ ከሆነ በጊዜ ንገሪው
አሏት። መሲ ሰኞ እነግረዋለሁ አለች። እሱም ሰኞ ሊነግራት እሷም ሰኞ ልትነግረው። ሰኞ ደረሰ። ሁለቱም አንድ ወንበር ላይ ተቀመጡ። መምህር አስተምሮ ሲወጣ ከበር በኩል አቤል የሚል ድምፅ ተሰማ። እነ ዳኒ ነበሩ። ዳኒ እንደገባ አቤልን ጠርቶ መሲ የት አለች? ማታ ማታ ትወደኛለች፣ እያስቸገረችኝ ነው ምናምን እያልክ ስትነዘንዘን አልነበር? መሲ በተማሪዎች ፊት ተሸማቀቀች። አቤል ፈዞ ቀረ። መሲ ተናዳ ከ class ወጣች። ጓደኞቿ በጉጉት እየጠበቋት ነበር። እንደገባች
እንደምትወጂው ነገርሽው?
አሏት። መሲ ዝም አለች።
ሰኞ ድረስ እነግረዋለሁ ስትይ አልነበር? ጉራ ብቻ
ሲሏት መሲ
እንኳንም አልነገርኩት።
እንዴት አሉ ጓደኞቿ።
ምን አይነት ወንድ ነው ግን የሚታመነው? አቤል ትወደኛለች እያለ ለሰው ያወራል። Class መማር አልቻልኩም እያለ ለጓደኞቹ ያወራል
አለች እያለቀሰች።
ታዲያ ይሄንን ነው እንዴ ቁም ነገረኛ ያልሽው? ቱሪናፋ ነው እንጂ። ውይ ወንዶች፣ ውይ ወንዶች፣ ሲጠሉ ማልቀሳቸው፣ ሲወደዱ ጉራቸው፣ መቀደዳቸው። እረ ምን ይሻላቸዋል?
አለች አንዷ በእሷ ላይ የደረሰ ይመስል እየተንገሸገሸች።
ከማንኛውም ወንድ ጀርባ ውሸት አለ
አለች ማቡ ጸጉሯን እየነካካች። ማቡ በጣም ቀጭን ሆና ድምጿ ግን ወፍራም ነው። አጠገቧ ላልሆነ ሰው እሷ እንዳወራች አይታወቅም። ማቡም መልሳ ንግግሯን በመቀጠል
ለማንኛውም መሲ አትጨነቂ፣ እሱ በራሱ ጊዜ ይመጣል። ደግሞ ለወንድ ወንድ ልጅ ማለት እንደ መብራት ነው ማየት ያለብሽ። ሲመጣ ታበሪዋለሽ፣ ሲሄድ ሌላ አማራጭ ሻማ ትጠቀሚያለሽ። እሱ ሄደ ብለሽ መቀመጥ መብራት ሄደ ብለሽ በጨለማ መቀመጥ ማለት ነው
አለች።
አቤት አነጋገር
አለች አንዷ።
እኔ ግን ሳስበው ሰውነትሽና ድምፅሽ የተለያየው በስህተት የሰው አንደበት ስለተሰጠሽ ይመስለኛል
ስትል ማቡ ዘላ አንገቷን አነቀቻት። መሲ በመሃል ገባች።
ምን ሆናችኋል? ችግር የለም እንደፈለጋችሁ ሁኑ። እኔ dorm ቀይሬ በሰላም እኖራለሁ
አለች። እነ ማቡ ይቅርታ ጠየቋት።
እኛ እኮ ስለ አቤል እያወራን
ብላ ሳትጨርስ መሲ አቋርጣት፣
የእሱን ስም አታንሱብኝ፣ መስማት አልፈልግም። እሱ ወንድ አይደለም ወንፊት እንጂ
ብላ ተደፍታ አለቀሰች። አቤል መሲን ይቅርታ ለመጠየቅ አሰበ። Class ወንበር ይዞ ቢጠብቃትም
እሷ ግን ቦታ ቀይራ ተቀመጠች። እሱ ዞሮ ያያታል፣ እሷ ግን አንዴም አላየችም። ከሌሎች ጋር ትስቃለች። አቤል ተከፋ። ይባስ ብላ እስከ class የሚሸኛትን ወንድ ይዛ መጣች። ከልጁ ጋር ስትሆን ፈገግታዋ ልዩ ነው። አቤል ተናደደ። ሳላስቀይማት ክፉ ሳይወጣኝ ጨክናብኝ ከሄደች ጥላኝ መረበሼን መጨነቄን ተውኩኝ፣ ልረሳት ወሰንኩኝ። በስስት ነበር የማይሽ ሲከፋኝ ዛሬ ስለይሽ። አቤል መጨነቁን ተወ። እነ ዳኒን አያናግራቸውም ነበር። ሳሚና መክሊትን ብቻ ነበር የሚያናግረው። አሁን ግን ሁሉንም ማናገር ጀመረ። እነ ዳኒም ይቅርታ እስካሁን ስለዘጋዋችሁ አላቸው። አቤል መሲ ጓደኛ እንዳላት ውስጡን አሳምኗል። ቢሆንም ግን መሲን ከሌላ ወንድ ማየት ለአቤል ከበደው። ሊረሳት ብዙ ጣረ። ድጋሜ በፍቅር ልጎዳ ምን አይነት እድል ነው ያለኝ አለና ዘውትር ከልቡ የማትጠፋውን ያችን መልከ መልካም በሱ ፍቅር ምክንያት ሕይወቷን ያጣችውን መሲን መሰረትን እያስታወሰ እምባውን ማውረድ ጀመረ። አቤል መሳይን ሊያስባት አልፈለገም። ግን ደግሞ አቤል class ይገባል እንጂ ምን እንደሚባል እንኳን አይሰማም። ይሄ ነገሩ ሳሚና መክሊትን እንቅልፍ ነሳቸው። እንዴት ነው ማስታረቅ የምንችለው በማለትም ተጨነቁ። ሳሚ በጣም ብዙ ነገር ሞከረ፣ ሊያስታርቃቸው ግን አልቻለም። ዳኒ ተሼና ገብረ መድን መንገድ ላይ መሲንና ጓደኞቿን አገኟቸው። መሲ በሩቅ ስታያቸው መንገዷን ቀየረች። እነ ዳኒ እየሮጡ ሄደው መሲን አስቆሟት። ማቡ
ምን ፈለጋችሁ?
አለች። ተሼ
ወየት ነው ድምፅ የምሰማ?
ሲል ገብረ መድን
ዋይ አንተ ምንድን ነው የምትላት? እሷ ነች የተናገረችው
ሲለው
ይሄ ድምጥ ከአንቺ ወጥቶ ተሆነ እኔ እቀጣለሁ። በVLC ነው እንዲህ የምታወሪው?
መሲም
ለመሳደብ ነው የመጣችሁት?
አለች። ዳኒም ይኸውልሽ መሲ ሳይጨርስ
ስሜ መሳይ ነው፣ መሲ የምትባል እዚህ የለችም።
መሲ ብሎ የሚጠራት አቤል ነበረ። ይህን ጊዜ ዳኒም እሺ መሳይ፣ እኔ የዛን ቀን ለመቀለድ ነበር እንደዛ ያልኩት፣ ይቅርታ አድርጊልኝ። አቤል ደግሞ በጣም ይወድሻል አላት። መሲም
ይቅርታ አድርጌላለሁ፣ አሁን ግን ሂዱ
አለች። ማህቡም
ንኩታ ጥፉ ከዚህ
ስትል ተሼ
እኔ የምልህ ገብሬ፣ ተዚች ልጅና ተኛ ዶርምታለው ቱሃን ማን ይወፍራል?
ሲለው ገብረ መድን
ምነካ ጓዴ፣ እንዴት እችን የመሰለኝ ልጅ ከቱሃን ታወዳድራለህ? እስኪያት አታሳዝንም የቺ ቱሃን
አለው። መሲ ማቡን ይዛ ሄደች። እነ ዳኒ አልተሳካላቸውም። ሳሚና መክሊት ከዳኒ ጋር ምን ማድረግ እንዳለባቸው ተማከሩ። መሲ አቤልን እንደምትወደው እርግጠኛ ነኝ አለ ሳሚ። መክሊት ደግሞ
አቤል በድጋሚ በፍቅር ሲጎዳ ማየት አልፈልግም
ሲል ዳኒ አቤል እሺ ቢለን ኖሮ ከሌላ ሴት ቢታይ መሲ የምትወደው ከሆነ ልትቀና ትችላለች ሲለው ገብረ መድን
አንተ ዝም በል እስቲ፣ በአንተ ሐሳብ እኮ ነው እዚህ ጣጣ ውስጥ የገባን። ዋይ
መምህራችን እሺ ካለን አንድ መፍትሄ አለ ብሎ ሳሚ ነገራቸው። ሁሉም በሐሳቡ ተስማሙ። ቀኑ ሐሙስ ነበር። የ4 ሰዓት class። መምህሩ ገብቷል። አቤል እንደተለመደው ቦታው ላይ ተቀምጧል። የመሲ ቦታ ክፍት ነው። ሳሚ የመጀመሪያው ወንበር መምህሩ ፊት ለፊት ሄዶ አጠገቡ ተቀምጧል። መሲ ደግሞ መጨረሻ አካባቢ። መምህሩም እዚህ class ሰቃይ ተማሪ ማን ነው? ሁሉም አቤል አሉ።
መምህሩም አቤል ለራሱ ብቻ ነው የሚሰራው ወይስ ሌሎችንም ያስረዳል? ያስረዳል አሉት። ታዲያ ትምህርት አቋርጣለሁ ሲል ለምን ዝም አላችሁ? ሲል መሲ ደነገጠች። አቤል በልቡ መምህሩ አብዷል እንዴ? ማን ነው የሚያቋርጠው ይላል። ይሄን ጊዜ ሳሚ እንዳይለቅ ብዙ ሞክረን ነበር፣ ግን ግድ መሆን ስላለበት ነው አለ። መምህሩም መቼ ልትሄድ ነው አለው አቤልን። ይህን ጊዜ ሳሚ ተሽቀዳድሞ ነገ ይሄዳል አለ። አቤልም ወይ እኔ አብጃለሁ ወይ እነሱ አብደዋል አለ በልቡ ፍርሃት እየተሰማው። መሲ ጨነቃት። Teacher አይታይም፣ ወደፊት ልምጣ አለች። ትችያለሽ አላት መምህሩ። ሳሚና መምህሩ ተጠቃቀሱ። መሲ አቤል ጋር መጣች። አቤል የነ ሳሚ ዓላማ ገባው። መሲም በሹክሹክታ የታባህ ነው የምትሄደው አለች፣ ድምጿ እንዳይሰማ እየተጠነቀቀች። ወደ መጣውበት ነጋዴ ልሆን ነው። እሺ እኔስ? አንቺም ከፈለግሽ ሂጂ። አትቀልድ። መምህሩ በሚሰማው ድምፅ ማን ነው የሚያወራው ይላል። መሲና አቤል ግን ማውራት ቀጠሉ። አቤል እየቀለድኩ አይደለም መሲ። እስኪ መሲ ትሙት በል። ፈጽሞ አትማሉ ይላል። አቢ በእናትህ አትሂድብኝ። እኔና አንቺ እኮ ተጣልተናል። አአአ እወድሃለሁ። እሺ እወድሃለሁ እኮ ነው ያልኩ። መሲ ሳታስበው ድምፅ አወጣች። አቤል ነይ አላት። በጆሮዋ ታፈቅሪኛለሽ ወይ አላት። አዎ ሁሌም ካንተ ጋር እሆናለሁ። እኔም አልሄድም ትቼዋለሁ። Class ውስጥ መሆኗን ረስታ ጮኸች። መምህሩ ነይ ውጪ፣ ምንድን ነው የሚያስጮሽ? አይ አቢ እኮ አልሄድም አለኝ አለች። መምህሩም ኧረ እሱ ድሮም አይሄድም ብሎ አቤልን ጠራው። ጓደኞችን አመስግን፣ በተለይ ሳሚን፣ እሱ ነው ይሄን መፍትሄ ያመጣው። ከዚህ በኋላ እንዳታሳዝናት አለው። አቤልም አላደርገውም ብሎ መሲን አቀፋት። ተማሪዎቹ አጨበጨቡ። አቤልና መሲም በፍቅር እስከ መጨረሻ ላይለያዩ ተጣመሩ። ተፈጸመ።